ሰለፊ አይደለንም ያልን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች።
ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ሁላችንም ሰለፍያዎች ነን፣ እኔም ሰለፍያ ነኝ፣ እናንተም ሰለፍያዎች ናችሁ። ሰለፍያ አይደለንም ካልን እኛ ሙስሊሞች ልንሆን አንችልም የሰለፎችን መንገድ ካልተከተልን እያሉ ነው።
ሰለፍን መከተል አላህ ያሳካለት ሰው ምንኛ ታድሏል። ማን ይጠላዋል? ሰለፍይነት እንደው መፈክር ሳይሆን ተግባር ቢሆን እውቀት ቢሆን ጧት ጀምሬ ሳወራ የቆየሁትም ይሄንን ነው።
ሼክ መሐመድ ሐሚድን ምን ሲሉ ይናገራሉ? ሰለፍያዎች ማለት ወይም ደግሞ ሰለፎች እነማን ናቸው ካላችሁ፣ ሰለፎች በመጀመሪያው 300 ዓመታት የነበሩ እነዛ ደጋግ ወይም ደግሞ ትላልቅ ጥሩ ጥሩ ሰዎች የነበሩበት ክፍለ ዘመን በዛን ጊዜ የነበሩ ናቸው ሰለፎች ማለት። ኢብኑ ተይሚያም ሆነ ሙሐመድ አብዲልወሃብ ሰለፍ አይደለም።
ሰሓቦች፣ ታቢዖችና እነሱን የተከተሉ የሶስቱ ምዕተ ዓመታት ወይም ክፍለ ዘመናት ሊቃውንቶች ሰለፍ ይባላሉ።
አዎ ሰለፍዮች ልንባል የሚገባው እኔ ነኝ ሰለፍያ፣ አንተ ነህ ሰለፍያ ወይም ደግሞ አንቺ ነሽ ሰለፍያ ልንባል የሚገባው እንጂ ውሃብያ አይደለም። ራሱን ሰለፍያ ነኝ ብሎ ሊጠራ የሚገባው የነበረው ስሙም ተግባሩም ሁሉም ነገር እኛ ነበር ልንጠቀምበት የሚገባው እንጂ እነሱ አዲስ መጥተው የነባሮችን የትክክለኛዎችን ሰዎች ስያሜ ሊወስዱ አይገባም ነበር። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ቆያችሁን? ኢንሻአላህ በዛሬው ቪዲዮአችን የምናየው እኛ ሰለፎችን መንገድ የያዝን ሰለፎች ልንባል የሚገባው እኛ ነባር አህሉ ሱና ወልጀማዓዎች እኛ ሱፊዮች እንደሆንን እንጂ መጤዎች ሰለፍያ ሊባሉም መጥራትም እንዳይቻል እንዳልሆኑም ሊባሉም እንደማይገባ በራሳቸው ሼክ በሼክ መሐመድ ሐሚድን ሰለፎች እነማን እንደሆኑ መስክረው የሰለፎችን አቂዳ የሚያውቅ የሆነ ሰው ውሃብያ ሰለፍይ ሊባል እንደማይችል የሚያረጋግጥበት፣ እንደዚሁም ደግሞ አባታችን ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስ ሰለፎች እኛ ነን፣ እኛ ሰለፎች አይደለንም ካለን እስልምና ላይ አይደለንም እንደማለት ነው። ስለዚህ ሰለፎች ልንባል የሚገባው እኛ ነን፣ እኛ ሰለፍያዎች ነን በማለት የተናገሩትን ንግግር አለ። ሁሎችንም በቅደም ተከተላቸው እናያቸዋለን። እንግዲህ ሰለፍዮች እነማን ናቸው የሚለውን ነገር ስናይ አብዛኛውን ጊዜ ሰለፍያ ሲባል ውስጣችን ላይ የሚመጣው ውሃብዮች ናቸው፣ ወይም ደግሞ እነሱ አቂዳቸውን አበላሽተው በስም ስም ገዝተው ስም ተበድረው ስም ተውሰው ራሳቸውን በደጋጎች ስም የሰየሙት እነዛ ኹበሳዎች አስቀያሚዎቹ መጥፎዎቹ በሰለፎች ስም የሚቀጥፉትና የሚዋሹባቸው ሰዎችን ነው ሁልጊዜም ወደ ጭንቅላታችን የምናመጣው። ነገር ግን እውነተኛ ሰለፍዮች እነማን ናቸው የሚለውን ነገር ስናይ ለእነሱ ሳይሆን የሚገባው ሰለፍይ ማለት የሚገባው ለኛ ነው። እስከ ዛሬ ላይ ሐበሻ ላይ በተለይ ደግሞ ሐበሻ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ሰሐበቶች መጠው ወደ አስሐመተ ነጃሺ መጠው እሳቸው ካስጠለሏቸው በኋላ በምድራቸው ላይ እንዲኖሩ ከፈቀዱላቸው በኋላ በዛም መንገድ እስልምና ሲስፋፋና ሐበሻ ምድር ላይ ሲገባ ሙስሊሞች በመካከላቸው ምንም አይነት ቅራኔና ኺላፍ ሳይኖር ደጋግ የአላህ ባሮች መልካምና ጥሩ የአላህ ወዳጆች እየወጡ እስልምና በአንድ ስም በአህሉ ሱና ወልጀማዓዎች ስም ተስፋፍቶ ለረጅም ጊዜ መጥቶ ነበረ። ምንም አይነት ነገር ውስጡ ላይ ሽንቁርቁር ሳይኖርበት። ከዛም በኋላ የመጡት ናቸው እንግዲህ ራሳቸውን እኔ ሰለፍያ ነኝ፣ እኔ ስንይ ነኝ፣ እኔ super ሰለፍ ነኝ፣ እኔ ኢኽዋን ነኝ እያሉ በየቦታው በየመጠሪያው መልካም መልካም መጠሪያዎችን እየወሰዱ ወይም ደግሞ የደጋጎችና የመልካሞችን የአላህ ባሪያዎችን ሲፋና መገለጫና የእነሱን ስም እየወሰዱ ሰውን ማጭበርበርና ማታለል የጀመሩት ማለት ነው። ነገር ግን ሐቂቃውን ስናይ ሱንይም የሚባለው ሰለፍይም የሚባለው super ሰለፍም የሚባለው ሐቂቃው ከነሱ ተቃራኒ ነው ማለት ነው፣ ወይም ደግሞ እነሱን አይደለም። ለዚህም እያመሳከርን እናያለን። እንግዲህ እኛ አህሉ ሱና ወል ጀማዓዎች ወይም ደግሞ በሱፊዮች ተጠቃለን አሁን ላይ እነዛ መልካም የነ አሕመድ ሪፋዒ የነ ሰይድ አብዱልቃድር ጀይላኒ የነሱን መንገድ ተከትለን በእነሱ መንገድ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲልሲላ ተጉዘንና ተራምደን እንደርሳለን ብለን በእነሱ ስም ራሳችንን የምንጠራው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ በትክክለኛ ሲልሲላ የምንደርሰው እኛ ትክክለኛ ነባር አህሉ ሱና ወልጀማዓዎች የሰለፎችን አቂዳ የምናስተምረውም እምነታችን የሆነውም ተግባራችን የሆነውም እኛ ነን። ሼኾቻችን ወይም ደግሞ አሊሞቻችን፣ ኡስታዞቻችን፣ መሪዎቻችን ብለን የምንጠቅሳቸው ሰለፎች ናቸው። በተገላቢጦሹ ደግሞ እኛ ሰለፍያ ነን ብለው የሚያወሱት ሰዎች፣ ራሳቸውን በሰለፍያ ስም የሚጠሩት ሰዎች ሼኻቸው ብትሉ፣ መሪያቸው ብትሉ፣ ኡስታዞቻቸው ብትሉ ከሰለፍያዎች ውስጥ አይመደቡም ወይም ደግሞ ሰለፍዮች አይደሉም። በተግባርም ሆነ በመንገድም ሆነ በስምም ሆነ ሊጠሩ አይገባም። ይህንንም ከራሳቸው ሼኽ ከሼኽ መሐመድ ሐሚድን አንደበት እንስማና እንመለሳለን።
በዑለማዎች እስጢላህ ደግሞ ሰለፍ ማለት هم الصحابة والتابعون وأئمة الهدى من أصحاب القرون الثلاثة المفضلة። ሰሓቦች፣ ታቢዖችና እነሱን የተከተሉ የሶስቱ ምዕተ ዓመታት ወይም ክፍለ ዘመናት ሊቃውንቶች ሰለፍ ይባላሉ። እያንዳንዳቸው በመሳኢልና በፍሩዕ ደረጃ ተስማምተዋል ማለት አይደለም። ሰሓባም ላይ ኺላፍ አለ በአሕካም ደረጃ። ዑመር አንድ ፈትዋ ያደርጋል፣ ኢብን መስዑድ ሌላ ያደርጋል። ነገር ግን ጉዟቸው አንድ ነው። ቁርአኑን ሱናውን በማክበር ላይ፣ በመከተል ላይ፣ አኺራን በመፈለግ ላይ፣ የነቢዩ ስ ሰለም መንገድ በመከተል ላይ አንድ ስለሆኑ ሰለፍ ተብለዋል። እነሱን የሚከተል ሰው ሰለፍይ ነኝ ብሎ ቢልም ችግር የለውም።
ሰማችሁ አይደለም? ሰለፎች እነማን ናቸው? ሰለፍ ማለት ማን ነው ወይም ደግሞ ምንድን ነው ተብለው ሲጠየቁ ምንድን ነው ያሉት? ሰለፎች ማለት በመጀመሪያው ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ሰሐበቶች አሉ። ከሰሐበቶች በኋላ ታቢዕዮች አሉ። ከዛም በኋላ ያሉት የመጀመሪያው 300 ዓመት ላይ የነበሩ ሰለፍይ ተብለው ይጠራሉ። ለዛም ሰለፍዮች ሰለፍያ የተባሉበት ምክንያት የነዛን መንገድ ስለሚከተሉ ነው እያሉ ይቀጥፋሉ፣ ወይም ደግሞ የጠየቋቸውን ሰዎች ያታልሏቸዋል። ራሳቸውን ሰለፍያ ብለው ነው የሚጠሩት። እኛ ደግሞ በመጀመሪያው የ300 ዓመት ወይም ደግሞ በሂጅራ የመጀመሪያው 300 ክፍለ ዘመናት በዛ ውስጥ ያሉትን ሰዎች ስለምንከተል ነው ሰለፍያ የተባልነው ይላሉ። እስኪ ሐቁን እንየው። ሰለፎች ከሰለፎች መካከል የተወሰኑትን እንጥቀስና እነዛ ሰዎች በመቼ ክፍለ ዘመን ላይ ነበሩ? አቂዳቸው እምነታቸው ምንድን ነበረ? ከዛስ እነዚህን ሰዎችስ የሚጠሯቸው ወይም ደግሞ እንደ መሪ አድርገው የሚይዟቸው እነማን ናቸው? ሱፍዮች ናቸው ወይምስ ደግሞ ወሃቢያዎች የሚለውን እናነጻጽራለን። እንግዲህ የመጀመሪያ በአቂዳ ጉዳይ መሪያችን ኢማማችን ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩንን መንገድ ያስተማሩትን ትምህርት ደግሞ ተቀብለው እኛ ድረስ እንዲመጣ በሲልሲላ ያስተላለፉት ሰሐበቶች ናቸው። ከሰሐበቶች ቀጥለው የነበሩ የመጀመሪያው ቀርን ላይ፣ ሁለተኛው ቀርን ላይ፣ ሶስተኛው ቀርን ላይ እያለ እስካለንበት ዘመን ድረስ መልካም መልካሞቹ መልካሞችን እየተኩ ያለፉበት ትክክለኛ ሰዎች ናቸው። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ስንጀምር ነቢያችን አላሁ ተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ እንደሆነ ለኡማዎቻቸው፣ ለሰሐበቶቻቸው፣ ለኩፋሮች ጭምር አስተምረዋል። ፈጣሪያችን አላህ እንደ ፍጡራኖች እንዳልሆነ፣ ፍጡራኖችን በፍጹም እንደማይመስል፣ በክፍለ አካላት እንደማይገለጽ፣ በቦታ በአቅጣጫ እንደማይወሰፍ፣ ከዛም በተጨማሪ ከሁሉም ጎደሎ ባህሪያቶች የጠራ እንደሆነ አላህ በነገራቸው መሰረት ለኡማዎቻቸው ለሰሐበቶቻቸው አስተምረዋል። ከኩፋሮች ጋር ከሙሽሪኮች ጋር ትልቁ ግድያቸው ትልቁ ጸባቸው አካል የሆነን ነገር ወይም ደግሞ ከጃይ የሆነን ነገር ደካማ የሆነን ፍጡር የሆነን ነገር አትገዙ፣ ፈጣሪን አንድ አላህን ተገዙ ነበር ጸባቸው። እንግዲህ የአላህን ሲፋዎች ቁል ሁወ አላሁ አሐድ ሲወርድላቸው በምን አይነት መልኩ ለሙሽሪኮች እንዴት ተናገሩ ወይም ደግሞ ለሙሽሪኮች እንዳስረዷቸው በሌላ ክፍል የምንመጣበት ቢሆንም ግን የቁል ሁወ አላሁ አሐድ ትክክለኛውን ማዕና የተረዳ የሆነ ሰው አላህ በቦታ በአቅጣጫ የሚገለጽ፣ አላህ በአካል በክፍለ አካላት ባህሪያቶች እንደማይገለጽ በትክክል ይረዳል። ከዛም ሰሐበቶች ነቢዩ ዓለይሂ ሰላቱ ወሰላም ያስተማሯቸውን ነቢዩ ካለፉ በኋላ ለነበሩ ኡማዎች እያስተማሩ ነበረ። ከዛም ቀጥለው የመጡ እነ ኢማም አቡ ሐኒፋ፣ እነ ኢማም ሻፊዒ፣ እነ ኢማም አቡ መንሱር አልማቱሪዲ፣ እነ ኢማም አቡ ሐሰን አልአሽዓሪ፣ እነ ኢማም አቡ ጃዕፈር አልጠሐዊ፣ እነዚህ ታላላቅ አኢማዎች ናቸው። ታላላቅ የኢስላም ሊቃውንቶች ናቸው። ታላላቅ ታላላቅ የኢስላም ምሁሮች ናቸው። እነሱን የሚጠሩት እነማን ናቸው? በእነዚህ ተቃራኒስ የሚናገሩት እነማን ናቸው የሚለውን ነገር ስናይ፣ እስኪ አቡ ሐሰን አልአሽዓሪ መቼ ነበሩ የሚለውን ነገር ስናይ በ260 ዓመተ ሂጅራ እስከ 324 ነበሩ። አቡ መንሱር አልማቱሪዲ ከ233 እስከ 333 ሂጅራ ነበሩ። አቡ ጃዕፈር አልጠሐዊ ከ267 እስከ 327 ነበሩ። እንግዲህ አሁን የጠራኋቸው የመጀመሪያው ነብዩ ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم፣ የመጀመሪያ ጥሩ ጊዜ ብሎ ማለት እኔ ያለሁበት ጊዜ ነው፣ ከዛም ቀጥሎ የሚመጡት፣ ከዛም ቀጥሎ የሚመጡት ብለው የመጀመሪያዎቹን 300 ክፍለ ዘመናትን አወድሰዋቸዋል፣ አሞግሰዋቸዋል። እንግዲህ በዚህ በተወደሰና በተሞገሰ ክፍለ ዘመን ያሉትን እነ ኢማም አቡ ሐሰን አልአሽዓሪ፣ እነ ኢማም አቡ መንሱር አልማቱሪዲይና እነ ኢማም አቡ ሐሰን አልአሽዓሪይን መሪ አድርጎ የያዘው ማን ነው? ሱፊዮች ወይንስ ራሳቸውን በሰለፍያዎች የወሸቁትና የደበቁት ውሃብዮች? እነዚህን ሰዎች የሚቃረኑት እነማን ናቸው? እኛ ነን ወይንስ ደግሞ ትናንትና የመጡት ውሃብያዎች ናቸው? አቡ ሐሰን አልአሽዓሪይንም ሆነ አቡ መንሱር አልማቱሪዲይንም ሆነ አቡ ሐሰን አልአሽዓሪይን የሚቃረኑትስ እነማን ናቸው? ፍርዱን ለእናንተ ተዋዋለሁ። ለምን? ግልጽ ስለሆነ። እነ አቡ ጃዕፈርን አጠሐዊይን የሚጠሩት እነማን ናቸው? እኛ ወይንስ እነሱ? እኛ አይደለም። ይህም ግልጽ ነው። እሺ፣ ተከታዮችን የእነሱን ሼኾች፣ እነዚህ የጠቀስኳቸው ትልልቅ ዓሊሞች ወይም ደግሞ የኛ መሪዎች በነብዩ ባወደሱት ክፍለ ዘመን በሰለፎች ጊዜ የነበሩ ናቸው። ሼክ መሐመድ ሐሚድን እንደተናገሩት የመጀመሪያዎቹ 300 ዓመታት ያሉት እነሱ ሰለፎች ይባላሉ ብለዋል። ጠቀስ ናቸው። እነዚህ ሰለፎች ናቸው። እነ ኢማም አቡ ሐኒፋ፣ እነ ኢማሙ ሻፊዒ በመቶዎቹ ክፍለ ዘመኖች ናቸው፣ ወይም ደግሞ በመጀመሪያው ክፍለ ዘመን ላይ ናቸው። እነ ኢማሙ አሊ፣ እነ ሰይድና አቡበክር ሲዲቅ ሰሓበቶች ናቸው። እነሱ አላሁ ተዓላን ያጥራሩበትን መንገድ እናያለን። ስንቀጥል ኢብኑ ተይሚያ መቼ መጣ? የውሃብዮች ሼክ ወይም ደግሞ የውሃብያ መሪ በ661 ተወልዶ በ728 ነው የሞተ። እስከዚህ ክፍለ ዘመን ነበር። እሱ ሰለፍይ ነው አይደለም? የሼክ መሐመድ ሐሚድን ንግግር ያካትተዋል? አያካትተውም። ለምንድን? የመጀመሪያዎቹ 300 ዓመት ናቸው ሱፊዮች ሰለፍዮች ብሎ ማለት እነዛ ናቸው ስላሉ፣ ኢብኑ ተይሚያ ደግሞ ከ600 ዓመተ ሂጅራ በኋላ ነው የመጣው። እሱ ሰለፍይ አይደለም። ስለዚህ እሱ እኔ ሰለፍይ ነኝ ብሎ ሊጠራ አይገባም ራሱም ማለት ነው። ሁለተኛ ኢብኑል ቀይም ከ691 እስከ 751 ሰለፍይ ነው። በሰለፎች ጊዜ ነበር አልነበረም? ሙሐመድ አብዱል ወሃብ በ1115 እስከ 1206 ነበር። በሰለፍዮች ጊዜ ነበር አይደለም? የመጀመሪያውን አየን። ጊዜያቸው አይገናኝም። ከሰለፎች አይደሉም። በሰለፎች ጊዜ አልነበሩም። በሰለፎች ጊዜ የነበሩት እነ ኢማም አቡ ጃዕፈር አልጠሐዊ፣ እነ ኢማም አቡ ሐሰን አልማቱሪዲ፣ እነ ኢማም አቡ መንሱር አቡ ሐሰን አልአሽዓሪ እና አቡ መንሱር አልማቱሪዲ ናቸው አይደለም? ስለዚህ ከሁለቱ ማን ነው ለነብዩ ቅርብ? ማን ነው ጊዜያቶች ሳይበላሹ ድኑ ሳይበረዝ የደረሰው? እነ ኢብኑ ተይሚያህ ወይንስ ደግሞ እነ ኢማም አቡ ሙሳ አልአሽዓሪ፣ አቡ ሐሰን አልአሽዓሪ ማን ናቸው? እነ ኢማም አቡ ሐሰን አልአሽዓሪ አይደለም? እነ ኢማም አቡ መንሱር አልማቱሪዲ። ስለዚህ እነዚህ ሰዎች ናቸው ሰለፎች፣ የነዚህን መንገድ የተከተሉ ሰዎች ናቸው ሰለፎች ተብለው ሊጠሩ የሚገባው፣ እሱም እኛ ነን ማለት ነው። እንግዲህ እስኪ እናነጻጽራቸው። የእነ ኢብኑ ተይሚያህ እምነት ምንድን ነው? ሁላችንም እናውቀዋለን። አላሁ ተዓላ በቦታ ያለ፣ ከዓርሽ ላይ ያለ፣ ዓርሽ ላይ የተቀመጠ። ኢብኑ ተይሚያ በትክክል የአሁኖቹ ውሃብያዎች ቢያሻሽሉትም አላህ ከዓርሽ በላይ ከፍ አለ እንጂ አላህ ከዓርሽ ላይ ተቀመጠ ብለን አንልም ብለው ቢሉ፣ ነገር ግን መሪያቸው ሸይኻቸው ብዙ ኪታቦችን የሚቀሩት ኪታቦቻቸው የምትጠይቋቸው ወይ ኢብኑ ተይሚያ ነው ወይ ኢብኑል ቀይም ነው ወይ ሙሐመድ አብዲል ወሃብ ነው። ከነዚህ አይወጡም። የወሃብያዎች ኪታብ፣ የሰለፎችን ኪታብ ሲቀሩ አታዩ። እዛ ኪታቦቻቸው ላይ የተቀመጠው፣ ኢብኑ ተይሚያ ኪታብ ላይ ከተቀመጠው አንዱ መጅሙዑል ፈታዋ ላይ ከተቀመጠው ምን ይላል? አዑዙ ቢላህ፣ አላህ ነብዩ ዓለይሂ ሰላቱ ወሰላም ከጌታው ከአላህ ጋር ዓርሽ ላይ ይቀመጣል ብሎ በመጅሙዑል ፈታዋ በተሰኘው ኪታቡ ላይ አስቀምጧል ኢብኑ ተይሚያ። አዑዙ ቢላህ። ይህ ማለት ምን ማለት ነው? አላህ አካል አለው፣ አላህ ጅስም ነው። ነቢዩ ዓለይሂ ሰላቱ ወሰላም ከጎኑ ይቀመጣሉ። ይህ ለማለት ራሱ ቃሉን ለመጥራት ራሱ በጣም ይዘገንናል፣ በጣም ያሳፍራል። ይህ ነው እንግዲህ የውሃብያዎች መሪ። ይህ ነው እንግዲህ የእነሱ ሼኹል ኢስላም የሚሉት፣ ሰለፊ የሚሉት ይህ ነው። የሰለፎችን ግን እንጥቀስ። ከሰሐበቶች ብንጀምር እነ ኢማሙ ዓሊ ረዲየላሁ ዐንሁ ሙሽሪኮች፣ ጣዖት አምላኪዎች አይን አላህ ብለው ሲጠይቋቸው፣ ፈጣሪ የት ነው፣ ጌታ የት ነው ብለው ሲጠይቋቸው ኢማሙና ዓሊ አና መዲነቱል ዒልም ወአልዩን ባቡሃ በማለት ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩላቸው ታላቁ ሰሐቢ ምንድን ነበር ያሉት? ላ ዩቃሉ አይነ ሊመን አየነ ልአይን፣ የትን የፈጠረ ጌታ የት ነው ብላችሁ አትጠይቁኝ። አላህ የትን ፈጥሯል የት ነው አይባልም አሏቸው። ከይፍ አሏቸው። ታዲያ እንዴት ነው ፈጣሪ ብለህ የምትገዛው? ታዲያ እንዴት ነው ቦታ ላይ ካልሆነ ታዲያ እንዴት ነው ያለ ብለው ጠየቋቸው። አሁንም ሰይዱና ዓሊይ ምን አሉ? ላ ዩቃሉ ከይፈ ሊመን ከየፈ ልከይፍ፣ እንዴታን የፈጠረ ጌታ እንዴት ነው ተብሎም አይጠየቅም። ካነ ወላ መካን፣ አላህ እኮ ቦታ ሳይኖር በፊት ነበር። ወላ አይን ማለት ነው፣ አይን ሳይኖር በፊት ነበር። ወላ ከይፍ ማለት ነው፣ ከይፍ እንዴታ ሳይኖር በፊት ነበር። ወሁወ አልአና፣ አሁንም እነዚህን እንዴት የሚባሉት ቦታን ከፈጠረ በኋላ ወሁወ ዓላ ማ ዐለይህ ካን፣ እሱ በፊት ያለ ቦታ እንደነበረ ያለ ቦታ ያለ ጌታ ነው ሲሉ ኢማሙና ዓሊይ ለሙሽሪኮች ነገሯቸው። ታዲያ ይህን ከሊማ ይህንን ማስረጃ የሚጠቀመው ማን ነው? ሱፊ ወይንስ ደግሞ ራሳቸውን በሰለፎች ስም የሚያጭበረብሩት ወሃቢዮች? ኢማሙ ዓሊይን እኮ እስልምናቸው ትክክል አይደለም እንደሚሏቸው ታውቃላችሁ አይደለም? ይሏቸዋል። ኢንሻአላህ ወደፊት እናየዋለን። በልጅነታቸው ስለሆነ እስልምናን የተቀበሉት እስልምናቸው ሸሃዳቸው ትክክል አይደለም ብለው ያስከፍሯቸዋል። አዑዙ ቢላህ፣ ጉዳቸው ብዙ ነው። እና ኢማሙ ዓሊይን እንከተል ወይንስ ኢብኑ ተይሚያን አላህን ከአርሽ ላይ የሚያስቀምጠውን ወይንስ ሙሐመድ አብዲል ወሃብን? ምርጫው የእናንተ ነው። ሰሐባን የሚከተል ሰሐባን ይከተል። አላሁ ተዓላ መውጁድን ቢላ መካን ነው። አላህ ያለ ቦታ ያለ ጌታ ነው። ከዛ መጥቶ ግን በድን ስም የሚነግድን አጭበርባሪ ልከተል ካለ በሱ ቀብር ማንም አይገባበትም፣ ራሱ ነው የሚገባበት። ስለዚህ ለምን ይቀጠፋል ነው። ሌላኛው ወደ ኢማም አቡ መንሱር አልማቱሪዲ ብናይ እሳቸው ታላቅ ሰለፍ ናቸው ብለናል። በ233 እስከ 333 የነበሩ ናቸው። እሳቸው አላሁ ተዓላ ቦታ እንደማይፈልግ ሲናገሩ ምን ይላሉ? ኢነላሃ ሱብሓነሁ ካነ ወላ መካን ይላሉ። የተጠራራው ጌታችን አላሁ ጀለ ጀላልሁ ቦታ ሳይኖር በፊት ነበረ ያለ ቦታ በማለት ይናገራሉ። እኚህ ናቸው የኛ መሪዎች፣ በነብዩ የተወደሱት ናቸው የኛ መሪዎች፣ ለሰሐበቶች ቅርብ የነበሩት ታላላቅ ዓሊሞች ናቸው የኛ መሪዎች። አስከትለን አቡ ጃዕፈሪን ጦሐዊ ታላቅ የአቂዳ ኪታብ አላቸው፣ አቂደቱ ጦሐዊያ። ወሃቢዮችም ይቀሩታል፣ ግን ትርጉሙን ወይም ደግሞ መትኑን እንትን ሲሉ ሸርሕ ሲያደርጉ አበላሽተው ወይንም ሰዎችን ለማጭበርበሪያ እኛ እኮ የሰለፎችን ኪታብ እንቀራለን፣ አቂዳችን የሰለፎች አቂዳ ነው እንዲሉ አጭበርብረው ይቀሩታል። ግን ደስ አለበት ስህተት ነገር ጨምረውበታል። የሌለ ነገር ያልተናገሩትን በርዘውታል፣ ደልዘውታል። የአቂዳው ዋናውን መሰረታዊ ነገሩን አጥፍተውታል ማለት ነው። አይናገሩትም፣ አያስተምሩትም። አቡ ጃዕፈሪን ጦሐዊ እንግዲህ በዛን ጊዜ የነበሩ የአህሉ ሱና ወልጀማዓዎችን አቂዳ የያዘች ብለው ነው አቂደቱ ጦሐዊያን ያዘጋጁት። ከነቢዩ ዓለይሂ ሰላቱ ወሰላም ጊዜ ጀምሮ እስከሳቸው ጊዜ ያሉ ከዛም ወደፊት የአህሉ ሱና ወልጀማዓዎች መንገድ ሊሆን የሚገባው ትክክለኛው እምነት ይህ ነው ብለው ነው የተናገሩት። ኪታባቸውን የሚያዘጋጁት ዘመን ተሻጋሪ ኪታብ አላቸው። በዛ ኪታባቸው ላይ ምንድነው ያሉት? አቡ ጃዕፈር ጦሐዊ ምን ይላሉ? ተዓላ ያዕኒላህ፣ አላሁ ስብሓነሁ ወተዓላ እኮ ተጥራራ ይላሉ። عن الحدود والغايات والأركان والأعضاء والأدوات። ሱብሓነላህ፣ አላህ ከመጠን ተጥራራ፣ መጨረሻ አለው፣ በዚህ አቅጣጫ ነው፣ በዚህኛው ክፍል ነው፣ እንደዚሁም ደግሞ ትንሽ አካላቶች አሉት፣ ትልልቅ አካላቶችም አሉት ተብሎ ከመገለጽ አላህ ከዚህ የጠራ ነው ይላሉ። ሱብሃንአላህ። እንግዲህ አላሁ ተዓላ ይቀመጣል ከተባለ ክፍለ አካል አለው። ኢብኑ ተይሚያህ እንደሚለው አላህ አርሽ ላይ የተቀመጠ አካል ከሆነ የሱ ጣዖት ማለት ነው። የሱ እውነተኛ ትክክለኛው አላህ ፈጣሪ የሙስሊሞች ኻሊቅ ፈጣሪያቸው ትክክለኛው አላህ ሳይሆን የሱ ጣዖት አርሽ ላይ ተቀመጠ ያለው ጣዖት ምን አለው? ክፍለ አካል አለው ማለት ነው። የሚቀመጥ ነገር የግዴታ ከወገብ በላይና ከወገብ በታች የሰውነት ክፍል ሊኖረው ይገባል አይደለ? አንድ የቆመ እንጨት አምጥተን ተቀመጥ ብንለው አይቀመጥም፣ ብናጋድመው ይጋደማል። ስለዚህ ከወገብ በላይና ከወገብ በታች ያለው ሊሆን ይገባል ሊቀመጥ ማለት ነው። አላህ አካል ስለሆነ ተቀመጠ እያለ ነው። አላህ ኢብኑ ተይሚያም ሆነ ተከታዮቹ ከሚሉት የጠራ ነው። በቦታ የሚገለጽ አይደለም፣ የሚቀመጥ አይደለም፣ አካል አይደለም። አቡ ጃዕፈር አጠሐዊ አላሁ ተዓላ በላይኛው አቅጣጫ ነው። አሁን አሻሽለው አይ አርሽ ላይ እኮ አልተቀመጠም፣ ነገር ግን ከአርሽ በላይ ነው ከፍ ያለው ብለው ለሚሉት በሱፊዮች በሰለፎች ስም ራሳቸውን ለሚደብቁ ሰዎች ትልቅ መልስ ሰጠዋቸው አልፈዋል። ምን ይላሉ? ላ ተሑሂ ልጂሃቱ ሲቱ ከሳኢሪል ሙብተዳዓት ይላሉ። ልክ እንደ ሌሎቹ ሙብተዳዓቶች፣ እንደ ሌሎቹ ግኝቶች፣ እንደ ሌሎቹ ፍጡራኖች አላህ ስድስቱ አቅጣጫዎች አያካብቡትም። ስድስት አቅጣጫ የማያውቅ የለም። ላይ፣ ታች፣ ግራ፣ ቀኝ፣ ኋላ፣ ፊት። እነዚህ ስድስት አቅጣጫዎች ይባላሉ። እነዚህ ስድስት አቅጣጫዎች አላህን አያካብቡትም ያሉት ሰለፎች ናቸው ወይንስ እነ ኢብኑ ተይሚያህ ናቸው? ሰለፎች ናቸው። ስለዚህ የሰለፎች እምነት ምንድነው? አላሁ መውጁዱን ቢላ መካን ነው። ሰለፎች ልንባል የሚገባው እነማን ነን? እኛ ነን ማለት ነው። ሌላ አለ ኢማም አቡ ጃዕፈሪን ጠሐዊ በዚህ በአቂዳ አጠቃላይ ስለሆነ በጣም ብዙዎችን የሚመታ በላይኛው አቅጣጫ ነው ተቀመጣልን ላሉ ያሁኑ መልስ ሰጧቸው። ላ ተሑሂ ልጅሃቱ ሲቱ ከሳኢር ልሙብተዳዓት በላይ ነው ከማለት የጠራ ነው፣ በታች ነው፣ በግራ ነው፣ በቀኝ ነው፣ በአቅጣጫ ከመገለጽ የጠራ ነው ብለዋቸዋል። ተቀመጠ ክፍለ አካል አለው እንዳይሉ አላሁ ተዓላ ከክፍለ አካላት የጠራ ነው ብለዋቸዋል። ከዛም በሌሎች የሰውነት ክፍሎች ወይም ደግሞ በሌሎች መጠኖች አላሁ ተዓላን የሚገልጹ አሉ። የተሳሳተ ነገር፣ የተሳሳተ ሐዲስ፣ የተሳሳተ ቁርአን በማስተላለፍ ወይም ደግሞ ቁርአኑን በተሳሳተ መልኩ በመተርጎም፣ ሐዲሱን በተሳሳተ መልኩ በመተርጎም ለዛ ምን ይሏቸዋል? ወመን ወሰፈ አላህ ቢመዕና ሚን መዓኒ ልበሸር ፈቀድ ከፈር ይሏቸዋል። አላህን ከሰው ልጆች መገለጫ በአንዲቷም እንኳን ባህሪ የገለጸ ሰው ይህ ከፍሯል፣ ከእስልምና ወጥቷል ብለዋል። ዛሬ እንደዚህ ስንል እኛ ሙከፊር ታደርጉናላችሁ። እነሱ እኮ አክፋሪዎች ናቸው ይሉናል። እኛንም እንዳያከፈር ነው እኛ አይደለንም። ኢነማ ሰለፎች ይሄንን የተከተለ አላህን በፍጡር ባህሪ በሰው ልጆች ባህሪ በአንዲቷም እንኳን መገለጫ ነው ያሉት የገለጸ ይህ ሰውዬ ከእስልምና ወጥቷል ነው ያሉት። እነሱ ያሉትን ደግሞ እኛ የማስተላለፍ ሐቅ አለብን። ለምን? አማና ጥለውልን፣ ኪታባቸውን ጽፈውልን፣ አስተላልፈውልን፣ አማና አስቀምጠውልን ሄደዋል። አማናውን መወጣት ደግሞ የኛ ፋንታ ነው። ስለዚህ እኛ ሙከፊሮች አይደለንም። የተቀመጠልንን በድናችን የመጣልንን እውነታውን እንናገራለን። አላህን በአንዲቷም የሰው ልጅ መገለጫ ባህሪ መውጣት፣ መውረድ፣ ከላይ መሆን፣ የሰውነት ክፍል አካላት መኖር፣ መጠን መኖር፣ መብላት፣ መጠጣት፣ መውለድ፣ የተለያዩ የሰው ልጅ ሊፈጽማቸው የሚችሉ ከእንቅስቃሴዎች ጀምሮ እያንዳንዷን ነገር አላህ አይመስልም ማለት ነው። ይህ የሰለፎች እምነት ይህ ነው እያልን ያለነው እኛም ይህንን ነው እንጂ የነ ኢብኑ ተይሚያህን መንገድ አይደለም። ስለዚህ በዚህ ላይ ምን ማድረግ አለብን ማለት ነው? ራሳችንን ኮራ ብለን እነሱ ሳይሆኑ እኛንን ሰለፎች ብለን የሰለፎችን እምነት የያዝነው እኛ ነን፣ መንገዳቸውን ያስቀጠልነው እኛ ነን ብለን ልንናገር ይገባል ማለት ነው። እነ ኢብኑ ተይሚያህ ምንድኖች ናቸው? ውሸታሞች ናቸው። እነ ኢብኑ ተይሚያህ የሰለፎችን መንገድ የሚቃረኑ ናቸው። እነ ኢብኑ ተይሚያህ ሸይኹል ፊትና ናቸው። የፊትና ሸይኾች ናቸው እንጂ የሙስሊም ሸይኾች አይደለም። ሌላው ኢብኑ ተይሚያህ አላሁ ተዓላን በፍጡራን ባህሪ ካመሳሰለበት ንግግሩ መካከል በጣም ብዙ አሉ፣ በጣም ብዙ እነሱን ንጥቀስ ከተባለ መጥቀስ ይቻላል፣ ግን ጊዜ ስለሚገድበን እንደው ከሰለፎች ጋር ለማነጻጸር ሰለፎችን የኻለፈበትን መንገድ ለማነጻጸር ኢነላሃ የተከለሙ ቢሐርፊን ወሰውቲን ይላል። አሪሳላህ በተሰኘው ኪታቡ ገጽ 51 ላይ ያለላችሁ አላህ በድምጽ ነው የሚናገረው፣ በቋንቋ በሐርፍ ነው የሚናገረው ይላል። አላህ በሐርፍ ማለትም እኔ አሁን የምናገራችሁ ቃላቶች አሉ አይደለም? በነዛ በሐርፎች ፍጡራን በሆኑ ሐርፎች፣ ቃሎች እንደዚሁም ፍጡር በሆነ ድምጽ ነው የሚናገረው ይላል። ለዚህ መልስ እኔ አልመልስለትም። አሁንም ሰለፎች መልሰውለታል አስቀድመው ማለት ነው። እሱ ከመምጣቱ በፊት ተናግረዋል። ኢማም አቡ ሐኒፋ ረዲየላሁ ዐንሁ ምን ይላሉ? ወነሕኑ ነተከለሙ ቢልአላቲ ወልሑሩፍ፣ እኛ በመሳሪያዎች እንናገራለን፣ በሐርፍ እንናገራለን። አላት ማለት ምላስ አለ፣ ከንፈር አለ፣ ጥርስ አለ፣ ምራቅ አለ፣ ጉረሮ አለ። እኛ በእነዚህ ነገራቶች ነው የምንናገረው። እንደዚሁም በሐርፎች ነው የምንናገረው። ወላሁ የተከለሙ ቢላ አለትን ወላ ሑሩፊን፣ አላሁ ተዓላ ግን ይናገራል ስንል ያለ አላዎች ነው፣ ያለ አለት፣ ቢላ አለትን ያለ አለቶች ነው፣ ያለ መሳሪያዎች ነው። ምላስ፣ ጉሮሮ፣ ጥርስ፣ ከንፈር የሰውነት ክፍለ አካላቶችን አይመስልም አይደል? የሰለፎች እምነት አላህ ለይሰ ከሚስሊሂ ሸይእ ብሏል። እኔን የሚመስል ምንም ነገር የለም ብሏል በቁርአን ላይ። ስለዚህ እነዚህ ነገራቶች የፍጡራን ናቸው። ውሻም አለው፣ ዝንጀሮም አለው፣ ድመትም አላት። የተለያዩ ፍጥረታቶች አሏቸው። አብዛኛውን በእግራቸው የሚንቀሳቀሱ ፍጥረታቶችን ካየን ይህ ነገር አላቸው። ጉንዳንም ሊኖራት ይችላል። አላሁ አዕለም። እነዚህን መገለጫዎች ለአላህ አንሰጥም አሉ ኢማም አቡ ሐኒፋ። ሐርፍም ፍጡር ነው፣ እኛ የምንገለጽበት ነው። እኛ በሐርፍ ነው የምንናገረው። አላህ ደግሞ ፍጡሩን አይመስልም። ሰለፎችም ብለዋል፣ ቁርአንም ብለዋል። ታዲያ ምን አሉ? ወልሑሩፉ መክሉቀቱን አሉ። ሐርፍ እኮ ፍጡር ነው። ወከላሙላሂ ገይሩ መክሉቂን አሉ። የአላህ ንግግር ደግሞ መክሉቅ አይደለም፣ ፍጡር አይደለም። ስለዚህ አላህ ያለ መሳሪያ፣ ያለ ድምፅ፣ ያለ ሐርፍ፣ ያለ ቋንቋ አዘልይ አበድይ በሆነ ንግግሩ ይናገራል አሉ። ከይፍ እንዴት ብለህ ከይፍ ትላለህ? እንዴት ነው ታዲያ? መሳል መንሰላሰል አንችልም። ላ ፊክረተ ፊ ረብ ነብዩ አግደውናል። በጌታህ ላይ እንዳታንሰላስል ብለዋል። እኛ ብንስል ብናንሰላስል መህማ ተሰወርተ ቢባሊክ ፈላሁ ላ ዩሽቢሁ ዛሊክ፣ የፈለግከውን ያክል ብትስል ብታንሰላስል እንዴት ነው ታዲያ ብለህ ብትደነግጥ ያ የሳልከው ነገር አላህን አይመስልም። ስለዚህ ታዲያ እንዴት ነው በሐርፍ ያለ ቋንቋ እነዚህ ሳይኖሩ በፊት አላህ በአዘል ይናገራል? የአላህ ንግግር እንደኛ አይደለም። እነ ኢማም አቡ ሐኒፋ ያስቀመጡት ናቸው። ዛሬ የነዛን መንገድ የሚያስቀጥሉ ትክክለኛ ነባር አህል ሱና ወል ጀማዓዎች አላህ እኮ እንደ ፍጡራኖች አይደለም ይናገራል ስንል ያለ ድምጽ፣ ያለ ሐርፍ፣ ያለ መሳሪያ፣ ያያል ስንል ያለ አይን ብሌን፣ ያለ ሌሎች መሳሪያዎች ብለን ስንል አዲስ ያመጣን ይመስላችኋል። ግን ዑለሞቻችን ኪታቦቻቸው ላይ ያስቀምጠውት አልፈዋል። ስለዚህ ትክክለኛ ሰለፎች እነዚህ ናቸው። ትክክለኛ ዓሊሞች እነዚህ ናቸው። አሁን እንግዲህ የማወዳደሩና እውነተኛውን የመከተል ፋንታና መንገድ የማን ነው ማለት ነው? የኛ ነው ማለት ነው። እኛ ሰለፎችን የምንከተለው እኛ ነን። መንሃጃቸውን ወይም ደግሞ ይከተሉት የነበረውን መንገድ እያስቀጠልን ያለነው እኛ ነን። አቂዳቸውን እያስተማርንና እየተናገርን እያስተላለፍን ያለነው እኛ ነን። እኛ ልናፍር ይገባል? በፍጹም አናፍርም።
ሰለፊ አይደለንም ያልን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችንን ሶሃቦችን የተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ተሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።